ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይህንን በጣም የሚያምር ዳቦ፣ በጣም የሚጣፍጥ፣ በአዋዜ በተልባ፣ ዋናው በቃ ጣዕሙ ውስጡ የገባው ሶሱ ነው የሚያጣፍጥልን። ደግሞ መልኩም እንዴት እንደሚያምር እዩት። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። እንደዚህ በጣም ቆንጆ ቆንጆ ቪዲዮዎች የምለቃቸው እንዲደርሷችሁ። እሺ፣ ይህንን የሚያምር ዳቦ ለመስራት የሚያስፈልገን ሞቅ ያለ 2 ኩባያ ወተት ወይም ደግሞ 400 ml ወተት ማለት ነው። እዚህ ጋር የሁለት እንቁላል ነጩ እዚህ ጋር አለኝ፣ እዚህ ጋር አስኳሉ አለኝ። ነጩን አሁን ላይ እንጨምራለን። ይሄኛውን በኋላ ከለሩን የምናሳምርበት መጨረሻ ላይ ዳቧችን ተጋግሮ ከወጣ በኋላ የምንቀባው እንፈልጋለን። ሸፍነን እናስቀምጣለን ማለት ነው። ዘይት 90 ml ዘይት አለኝ። ስኳር አንድ የሾርባ ማንኪያ አለኝ። እርሾ፣ ደረቅ እርሾ አንድ የሾርባ ማንኪያ አለኝ። እንቀላቅለዋለን። በቀጣይ 6 ኩባያ ነጭ ዱቄት ጨምራለሁኝ። አሁን ላይ እንደዚህ ብንነፋው ጥሩ ነው። መጀመሪያ የሚተነፋ ቢሆን እንኳ አየር እንደዚህ ማስገባቱ ጥሩ ነው። 6 ኩባያ ጨምራለሁ። አሁን ላይ ጨዋችንን እንጨምራለን። አንድ ጨው፣ አንድ የሻይ ማንኪያ ጨው። አሁን እንቀላቅለዋለን። መጀመሪያ ላይ እንደዚህ መቀላቀል ጥሩ ነው። እጃችን ላይ በጣም እንትን ብሎ እንዳያስቸግረን ዱቄቱ። አሁን በእጃችን በደንብ እናቦከዋለን። ትንሽ ዘይት እናደርግና እንደዚህ አድርገን ክድን አድርገን ሞቅ ያለ ቦታ አንድ 45 ደቂቃ እናስቀምጣለን። እሺ፣ አሁን ደግሞ በመቀጠል ከውስጥ የምናደርገውን የምንቀባውን ነገር እንሰራለን። 6 የሾርባ ማንኪያ በርበሬ፣ 3 የሾርባ ማንኪያ የወይራ ዘይት፣ ግዴታ አይደለም፣ ማንኛውንም ዘይት መጠቀም እንችላለን ማለት ነው። እዚህ ጋር ተልባ አለኝ። ያው የተዘጋጀ ተልባ ማለት ነው፣ ታምሶ የተወቀጠ አንድ ማንኪያ፣ አንድ የሾርባ ማንኪያ ጨምራለሁኝ። ሌላ ነገር እኔ መጨመር አልፈለኩም። ማለት ጨው ምንድነው አንዳንድ ቅመሞች መጨመር እንችላለን፣ ግን ዳቦ ላይ ሲሆን የተልባውንና የበርበሬውን አሁን ማጣጣም የፈለኩት። እንደ አዋዜ ብዙ ነገር አዋዜ ላይ እንደምንጨምረው አላረግበትም። በርበሬው ራሱ ብዙ የተቀመመ ነገር አለው እና እዚህ ጋር 50 ml ውሃ ያለኝ 50 ml ውሃ ነው። ለመቀባት በኋላ ውስጡን ስንቀባ ለዳቧችን በደንብ ለመቀባት እንዲመቸን ላላ እናደርገዋለን ማለት ነው። እንደዚህ በ50 ml ውሃ ይሄንን በደንብ ቀላቅለን ወደ ጎን እናደርግና አሁን እናዘጋጃለን ማለት ነው። እሺ፣ አሁን ሊጣችን ያው እንደምታዩት እንደዚህ በደንብ ነው የቦካው። ዱቄት ነስነስ እናደርግና በጣም ቆንጆ የሚለጠጥ እንደ ልብ የሚሳብ እንደዚህ ሊጥ እናገኛለን ማለት ነው። አሁን ይሄንን እኩል ቦታ ሶስት ቦታ ላይ ቆርጠዋለሁኝ። ሶስት ቦታ ቆርጠዋለሁ። እንደዚህ ገምተን እንቆርጥና የሚያስታውቀን መቼ ነው? እንደዚህ እንደዚህ ስናደርግ አንዱ ተለቅ አንዱ አነስ የማለት ባህሪ ከተሰማ እንደዚህ እየቦጨቅን ወደ ትንሹ ከትልቁ ላይ ማድረግ እንችላለን ማለት ነው። አሁን ሊጣችንን መዳመጥ እንጀምራለን። በአራት ማዕዘን አድርጌ ነው የማደርገው። ሊጣችንን እንደዚህ ካዘጋጀን በኋላ እዚህ ጋር የምንቀባውን ሶስት ሊጥ ነው አይደል ያለን። ለሶስት ይሄንን ለሶስት የሚሆን እንዲሆን አድርገን እንከፍልና እንቀባዋለን ማለት ነው። እንደዚህ አድርገን እንቀባለን አዳርሰን። በጣም ነው የምትወዱት። ተልባው ከበርበሬው ጋር ደስ የሚል፣ በተለይ የሆነ ፕሮግራም ሲኖረን በጣም ያሳምራል ይሄ ዳቦ። ልደት ሊሆን ይችላል፣ ለቡና ቁርስ ሊሆን ይችላል፣ የሆነ ፕሮግራም እንግዳ ኖሮን በዓል። አሁን በደንብ እንደዚህ አዳርሰን ከቀባን በኋላ እንጠቀልላለን። እንደዚህ እንደዚህ እንጠቀልላለን። እንደዚህ ከጠቀለልን በኋላ እዚህ ጋር ልክ አሳምቡሳ ስንሰራ ውሃ እንደምንቀባው ትንሽ እንቀባዋለን እንዲጣበቅ። ጫፏን እንደዚህ ትንሽ ልክ እንደዚሁ ተመሳሳይ ሁለት ሊጦች እዚህ ጋር ያሉኝን እሺ፣ ሶስቱንም እንደዚህ አዘጋጅተን ከጨረስን በኋላ አሁን ፓትራችን ላይ ማድረግ ነው የቀረን፣ የዳቦ መጋገሪያው ላይ ማለት ነው። ያው እንደምታዩት መሀል ላይ ይሄ non-stick paper አድርጌያለሁ የምንጋግርበት ላይ። ከዛ ዘይት ወይም ቅቤ ማድረግ ትችላላችሁ። ይሄን ዳርዳሩን ዳርዳሩን እንቀባዋለን። ግድ ነው ዳርዳሩን ይሄን መቀባት።
ከዛ እንደዚህ ካዘጋጀን እዚህ ጋር መክተፊያ አዘጋጅቻለሁኝ። ግድ አይደለም፣ ከስር ያለው ነገር እንዳይጎዳብን ነው። አሁን እዚህ ጋር መክተፊያው ጋር እያመጣው ይሄንን ያዘጋጀነውን ሊጥ እንደዚህ በትንሽ በትንሹ እንደዚህ ቆርጧለሁ እና እንደዚህ ይመጣልናል ማለት ነው። እንደምታዩት እነዚህን እንደዚህ ጫን እያደረኩኝ እንደዚህ እያደረግን እንደዚህ ጫን ጫን እያደረግን ክብ ክብ እናደርጋቸዋለን። የተወሰነ ጠፍጠፍ እናደርጋቸዋለን እንደዚህ ማለት ነው። ከዛ ምንድነው የምናደርገው? እዚህ ጋር እደረድራቸዋለሁ። እንደዚህ እንደረድራቸዋለን። እንደዚህ እንደረድራለን። እንደምታዩት ክብ ነገር ግድ ያስፈልገናል ማለት ነው። አሁን ይሄንን ሸፍነን ለግማሽ ሰዓት ያህል ምናምን ብድግ እንዲል እንተወዋለን ማለት ነው። ያዘጋጀነው ሊጥ እንደዚህ ሆኗል ማለት ነው። ግማሽ ሰዓት አካባቢ አስቀምጨዋለሁኝ። አሁን እንቁላል መጀመሪያ ላይ ሁለት እንቁላል ነጩን ሊጣችን ውስጥ ስንጠቀም ያስቀመጥነው አስኳሉ አለን። ይሄ ደግሞ በጣም ነው የዳቦውን color የሚያሳምርልን። እንደዚህ እንቀባዋለን። ከዛ ጨረስን ማለት ነው። ማብሰል ነው የሚቀረን። አሁን ይሄንን oven ውስጥ በ350 ዲግሪ ፋራናይት ለ40 ደቂቃ አካባቢ እናደርግና color ኡ የምንወደው color ከላይ ሲመጣልን እናወጣለን ማለት ነው። Color ከላይ ሲመጣልን እናወጣለን ማለት ነው። ያው 40 ደቂቃ በ oven በ350 በስሎ ወጥቷል። እንዴት እንደሚያምር እዩት። እንግዲህ ዳቧችንን እዩት እንዴት ደስ እንደሚል። እንደዚህ ቆረስ እያደረጉ መብላት ነው። እዩት እንዴት ደስ እንደሚል ውስጡን እዩት። ይኸውላችሁ ይሄንን ይመስላል። በጣም የሚያምር ሲያዩት ሲበሉት ደግሞ በጣም የሚጣፍጥ ቆንጆ ዳቦ ነው። ሰርታችሁ ሞክሩ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ቻው።